ጓዶች ቶሎ መነሳት፣ ቶሎ መነሳት፣ ሰዓት ደርሷል።
ስሜ ሲፈን ደረጀ ይባላል።
ጓዶች ቶሎ መነሳት፣
ወደፊት ህግ ላይ ተሳትፌ ወደ mayor ወይም ደግሞ ከንቲባነት መስራት የምፈልግ ሰው ነኝ።
ቶሎ መነሳት። አኖሌ ዶርም።
ከረዥም የህይወት ውጣ ውረድ ጣፋጭ ስኬት ይቀዳል። እያንዳንዱ ሰው የህይወት ልምምዱ ውጤት ነው። ይህ የገባቸው ጎበዞች ገና ከጅምሩ ይነቃሉ። ብርሃናማው መዳረሻቸው ውስጥ ህልማቸውን ቀድሞ ይመለከታሉ። የህልማቸው ጉልበት ደግሞ ጥንካሬ ይሰጣቸዋል። የሚኖሩለትንም ያውቃሉ። የስኬት መንገድ ረዥም ይመስላል፣ ግን ራሳቸውን ያዘጋጁ ታታሪዎች ማልደው ይነሳሉ። የፀሐይ ብርሃንን ቀድመው በወፎች ዝማሬ ታጅበው የህይወት ሩጫቸውን ሀ ብለው ይጀምራሉ። ለረዥሙ ጉዟቸው ስንቅ ይታጠቃሉ። እነኚህ የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ህልመኞች ናቸው። ድቅድቅ ጨለማ ሳይበግራቸው ይሮጣሉ፣ አያንገራግሩም፣ ወደ ኋላም አይመለከቱም። አይናቸው ህልማቸው ላይ ነውና።
መጀመሪያ የተሰማን ስሜት ፍርሃት ነበር፣ እውነቱን ለመነጋገር ከሆነ። ምክንያቱም እንዳልከውም ያልተለመደ ስልጠና ነበር የመጣው እና military ሲባል በተለይ ሁላችንም ያሰብነው ቀጥታ ወደ ጦር ነበረ። ከኛም በላይ ደግሞ ቤተሰብ በጣም እየሰጋ ነበር። እኛ ቢያንስ ትንሽ ስናየው ነገሩ እንደዛ እንዳልሆነ ተረድተን አውቀናል።
ውትድርና ሲባል harsh ነገር ነው የምንጠብቀው፣ ከባድ ስልጠናዎች፣ መሳሪያ ይዞ መሮጥ ምናምን እንደዚህ አይነት ነገር ስለምንጠብቅ መጀመሪያ ሲነገረን ደንግጠን ነበር። ግን ያው በሙሉ ፍቃድ ተቀብለነው መጣ።
እንደውም ከኔ በላይ ቤተሰቦቼ በጣም ትልቅ ነገር ነበር የተሰማቸው። የሆነ መሳሪያ ምናምን ይዘን ለመዋጋት የመጣን ያክል ሲሰማቸው ነበር። እኔም ያንን ነገር በዛ ሰዓት feel ሳረገው ነበረ። እንዴ ጦር ሜዳ ላይ ሄጄ ማለት ምን ላደርግ ነው ምናምን የሚለው ሀሳብ ነበር ወደ ጭንቅላቴ የመጣው። ለዚህ እውነት ለመናገር positive ነገር አስቤ አልመጣውም። ሙሉ ለሙሉ ሀሳቤ በ negative ነገሮች የተሞላ ነበረ። ምክንያቱም ወታደር ሲባል የማስበው ጥልን ብቻ ነው የማስበው፣ ሰላም የሌለበትን ቦታ እንደዚህ አይነት ነገሮችን ነው። ነገር ግን ከዛ በኋላ መጥቼ ሰልጥኜ አሰልጣኞቻችንን አይቼ ማለት ብዙ ነገር ነው የተማርኩ።
ደስ የሚል ነገር ሰምቶኛል። ምክንያቱም በዛ መካከል የምናልፋቸው challenge ኦች ለእኛ ጥሩ እንደሆኑ በማሰብ ደስ ብሎኛል። ግን የነገሮቹን ክብደት በምናይበት ጊዜ ነገሮቹ ሊከብዱን ይችላሉ፣ ላንፈጽማቸው እንችላለን ብለን ያሰብናቸው ነገሮች ነበሩ። እነሱን ማሰብ ልደነግጥ ወይም ደግሞ ትንሽ ልንፈራ እንችላለን። ግን በአብዛኛው መጀመሪያ የሰማን ጊዜ የደስታ ስሜት ነው ለእኔ የተሰማኝ።
እነዚህ ተማሪዎችን ተቀብለን ስናሰለጥን ለእኛም የመጀመሪያ ነውና ይሄ ግዳጅ ለእኛ ሲሰጠን በጣም ደስተኛ ነበርን ማለት ነው። ማለት ያው እነዚህ ተማሪዎች ነገ እኛ ጋር ሰልጥነው ሲወጡ አንደኛ ውትድርናን ምን እንደሆነ እንዲያውቁ ያደርጋቸዋል። ነገ ደግሞ እነዚህ ደግሞ አገር ተረካቢ ናቸው ነውና ቀጣይ ወደ ትላልቅ የስልጣን ደረጃ ላይ ራሱ የሚወጡ ተማሪዎች ከመሆናቸው አንጻር ስለ ወታደር ጥቅም አስፈላጊነት እንዲረዱ ያስችላል ማለት ነውና እነዚህ ተማሪዎች ከተቀበልን በኋላ መጀመሪያ ያደረግነው የአደረጃጀት ስራን የሰራነው።
አንደኛ እንደ generally ከ military የተማርነው ነገር ሶስት ናቸው።
Classify ብናደርገው ዲሲፕሊን፣ የሀገር ፍቅርና physically fit መሆን መቻልን ነው። ከዲሲፕሊኑ እንጀምር ቢባል ሰዓት አለ። አሁን የምንነሳበት 11 ሰዓት ተነስተን ወደ ስፖርት ሜዳ ተገኝተን ወደ ስፖርት የምንሄድበት ሰዓት ነው 11 ሰዓት ማለት ነው። So ከ11 ሰዓት ቀደም ብለን ተነስተን 10 ሰዓት አካባቢ አልጋችን አንጥፈን፣ ልብሳችን ቀይረን፣ dorm ኣችን አጽድተን መውጣት ነው ያለብን። እና ይሄን እንዲሁም ደግሞ እዛም ስልጠና ከሄድን በኋላ በሰዓት ግድብ ውስጥ ነው የምንሰራው ነገር ማለት ነው። ያንን ሰዓት respect አለማድረግ መቻላችን የኛ punctuality lacking ነው እና እንቀጣለን። ቅጣት አለው። በጣም ያስቅ ቅጣቱ ያስቃል እና በጣም ያስቅ ቅጣት አለው። ያው physically የምንሰራው ስራ ነው እና ቅጣት አለው። እና ምንድን ነው ያስተማረን? አንዱ punctuality ያስተምሮናል፣ በጊዜ መገኘት መቻል።
ያ ፍርሃት ዛሬ ጠፍቷል። መዳረሻቸው ግን ያጓጓቸዋል። ዛሬ እልህ፣ አልሸንፍ ባይነት፣ የጠነከረ ጉልበት፣ የማይበገር ጡንቻ፣ ለድል የተዘጋጀ የአንበሶች ፊት ተላብሰዋል። ይህ የጀግኖቹ መፈክር ነው። እነዚህ ህልመኞች የነገ የሀገር ተረካቢ መሆናቸውን ቀድሞ ተረድተዋል። የዛሬ ፈተናቸው ለነገ ትልቅነት እንደሚያዘጋጃቸው አውቀዋል። እንደ ብረት የጠነከሩ፣ እንደ አልማዝ ያሸበረቁ የአሸናፊነት ምልክት መሆንን ይሻሉ። ነገያቸውን ለመጨበጥ የሚያደርጉት ግስጋሴ ቀጥለዋል።
ከአንደኛም ከአሰልጣኞቹ አክብዶ አይደለም እንትን እያደረጉ ነው ያሉት። ምክንያቱም የአዳሪ ተማሪ ነን፣ ለእኛ እንዲመች አድርገው ነገሩ መቅረት የለበትም ወይም ደግሞ የምንሰለጥነው ነገር መቅረት የለበትም። ግን እኛ እንዲከብደን እኛ የሆነ ነገር እንድንጨነቅ ምናምን አድርገው አይደለም እንትን የሚሉ፣ ግን በዛ ውስጥም ቢሆን challenge ግድ ነው። ምክንያቱም አንደኛ እዚህ የውትድርና ስልጠና ውስጥ የገባነው challenge እንድንማር ነው። ምክንያቱም ለወደፊት እኛ ሀገር ተረካቢ ነን። ሀገር ተረካቢ እስከመሆናችን መጠን የሆነ challenge ነገርን እንዴት መቋቋም እንደምንችል፣ እንዴት ማለፍ እንደምንችል አስተምሮናል።
ከቤተሰብም ጥያቄ ስንጠየቅ ነበር፣ ይሄ ነገር ወዴት እየሄደ ነው የሚል። እና ከዛ በኋላ ተማሪዎች የአስም በሽተኛ፣ የኩላሊት በሽተኞች፣ የተለያየ በሽታ 485 ተማሪ ነው እዚህ የምናሰለጥነው። የተለያየ ፍላጎት ያላቸው ተማሪዎች ናቸው እና በጣም በፍርሃት ውስጥ ነበሩ። ይሄኛውን በተደጋጋሚ በተደጋጋሚ ስልጠናው እየጨመረ፣ ቀኑ እየጨመረ እየገፋ ሲመጣ ተማሪዎች በደስታ ተሞልተዋል ማለት ነው።
የተወሰነ ፍራቻ ነበራቸው አንድ ቀን ማለት ነው። ከዛ በኋላ ግን እየቆዩ እየቆዩ ሳዩት አስተማሪውና አሁን አስተማሪው እንደ ልጅ እንደ አባት ይዞ ነው ተንከባክቦ እያሰለጠናቸው ያለ ማለት ነው። በጣም ነው አሰልጣኙ የሚወዳቸው እነሱም ማለት ነው። እነሱም አሁን ባሉበት ደረጃ በጣም ነው የሚወዱት። ቤተሰብም መጀመሪያ ይሰጉ ነበር ማለት ነው። ዝም ብሎ ጠመንጃ ታጥቆ ወደ ግንባር የሚሄዱ አድርጎ ነበር የሳሉትና ስልኮች ይደወሉ ነበር ወደዚህ ቤተሰቦቻቸው። ከዛ አንድ ሁለት ቀን ካዩ በኋላ ግን ቤተሰቦቻቸው አንድ የባሰ አንድ ቤተሰብ እኔ ጋር የምትደውል ነበረች። እናትየዋ ማን ነው ልጄ በበሽተኛም ሆና መቅረት የለባትም ስልጠናውን መሳተፍ አለባት የማለት ድረስ ደረሱ ማለት ነው። የነበራቸውን ፍራቻ ቀርፈው ማለት ነው መሰልጠን አለባቸው፣ ቀሪ መሆን የለባቸውም እና ይሄ ስጋት ተቀረፈ ማለት ነው።
Barnootaan bakka guddaa ga'uun hin danda'amu. Inni kophaan isaa gahaa miti.
በትምህርት ትልቅ ቦታ መድረስ ይቻላል፣ ግን ብቻውን በቂ አይደለም። ስነ ምግባር ያስፈልጋል። ሀገር መውደድ፣ ማህበረሰብን የሚያከብር ትውልድ መሆን ያስፈልጋል። ወደፊት ደግሞ ሙሉ ሰው መሆን ይጠበቅባቸዋል። ለእነዚህ ተማሪዎች ምን አይነት ስልጠና ያስፈልጋል ብለን ስንወያይ ይህ ጥሩ አማራጭ በመሆኑ ስራ ላይ አዋልነው።
Jennee irratti mari'achaa turre. Erga mari'achaa turre booda kan hojiirra oolchuu qabna jennee hojiirra oolchine.
ይህ ለህልም የሚደረግ ውጣ ውረድ ነው። የድካሙ ፍሬ የሚታየው ነገ ውስጥ ነው። ነገያቸው ትልቅ እንደሆነ እርግጠኞች ናቸው። የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ተማሪዎች የነገ ስኬታቸው የሀገራቸው ስኬት እንደሆነም ተረድተዋል። ሀገር ወዳድ ትውልድ፣ በስነ ምግባር የታነጹ እንዲሁም የዳበረ አእምሮ ባለቤት ለመሆን ረዥም ስልጠና ላይ ናቸው።
ከዛ ስልጠናውን ከሰለጠኑ የጠዋቱን ከጨረሱ በኋላ ወደ ዶርማቸው ይመለሳሉ። ቱታ ይለብሳሉ። ከስክስ ለዛ የተዘጋጀ ይለብሱና ወደ ተዘጋጀላቸው መኪና ይገባሉ፣ ባስ ማለት ነው። ከዛ ወደ አየር ኃይል ወደ ተዘጋጀው የስልጠና ቦታ ይሄዱና
ዜጋ ምንጊዜም ስለ ሀገሩ ማወቅ አለበት። ቢቻል ቢቻል በእነዚህ ተማሪዎች እድሜ ባለው ሁኔታ ውስጥ ሁሉም ሰው፣ ሁሉም ኢትዮጵያዊ ኢትዮጵያን በደንብ አድርጎ ጠለቅ ብሎ ቢያውቀው በጣም ጥሩ ነው። ምንድን ነው የምንሰጣቸው ስልጠናዎች? ስለ ሀገራቸው ጠለቅ ብሎ እንዲያውቁ፣ ኢትዮጵያን ጠለቅ ብሎ ኢትዮጵያ ምንድነች የሚለው ነገር እንዲያውቁ ትምህርት ይሰጣል። ሁለተኛ ቁመና፣ አካል ብቃት፣ የጠነከረ አካል ብቃት፣ የጠነከረ አእምሮ እንዲኖራቸው ደንበኛ የሆነ የአካል ብቃት በደንብ አድርጎ በልጅነታቸው እንዲወስዱ የማድረግ ስራ ነው። ህግን ይማራሉ። ህግ ያው ስለ ኢትዮጵያ ህግ ነው። ኢትዮጵያ የምትተዳደርበት ህግ ምንድን ነው? በልጅነታቸው ህግ ማወቅ ለብዙ ነገሮች ይጠቅማሉ። ራስን ከወንጀል ለመከላከል፣ ራስን ጠብቄ ከመሄድ ህግን ማወቅ በብዙ ነገሮች ጠቀሜታው የጎላ ነው።
እንደመጣን theory ነበር የጀመርነው። እዚህ መጣን የ theory ትምህርት ጀመርን እና ከዛ በኋላ እዚህ መተን ደግሞ ስራ የምንሰራበት የሰልፍ ሜዳ የሚባልና የአካል ብቃት ሜዳ አለ። ከዛ እስከ ካፌ ወደ 2.9 ኪሎ ሜትር መሰለኝ የእግር ጉዞ አለ። አንድ ወታደር ምን አይነት ህይወት እንደሚኖር ማየት ችለናል።
እነዚህ ልጆች ነገችን ሀገርን ከሚመሩት ቀጣይ 50ና 60 ዓመት ኢትዮጵያን የሚመሩ ልጆች እነዚህ ናቸው። ኦሮሚያ ክልል ኦሮሚያ ልማት ማህበር የሁሉም ብሔር ብሔረሰብ የሚሳተፍበት ልማት ማህበር ነው። እኛም እነዚህ ተማሪዎች ከዚህ ከኦሮሚያ ክልል ከግልም ከመንግስትም including ፊንፊኔ አወዳድረን የምንወስደው ነው። አሁን እዛ ውስጥ ያሉ ልጆች ኢትዮጵያ ትክክለኛ ኢትዮጵያ የምታገኘው እዛ ትምህርት ቤት ነው። ነገ የምንፈልጋት ኢትዮጵያ ቤታችን ማንነታችን የሆነች ኢትዮጵያ መልካም የሆኑ ዜጋ የምንፈጥርበት ስለሆነ እነዚህ ልጆች የሚጎላቸው ይሄ ነው። ወደፊት ኃላፊነታቸውን በአግባቡ ለመወጣት ይረዳቸዋል።
Biologically amma ajajeera
እኔ እስካሁን አብራሪ ሆኜ አመራር ሆኜ ሰርቻለሁ። ግን ማንም ሰው አሁን ባለበት ስልጣን ቦታ ላይ አይዘልቅም። የሚተካው ሰው ያስፈልጋል። ዶክተርም ሆናችሁ ወይም ፓይለት ሆናችሁ የ military ን ስብዕና ካልተላበሳችሁ ሀገርን በሚገባ አታገለግሉም።
Biyya tajaajilu. Paayiletii taatee militarii yoo taatedha kan biyya tajaajilu.
ውትድርና ምንድን ነው? ከወታደር የሚጠበቀው ምንድን ነው? የወታደር ዲሲፕሊን ምንድን ነው? የሚሉትን እንዲያውቁ የማድረግ ስራን የሰራ ነው ማለት ነው። ሌላ ከነዚህ ተማሪዎች ቀጣይ የሚጠበቅባቸው ምንድን ነው? አንደኛ የእርስ በርስ ግንኙነታቸውን የማጠናከር ስራ፣ በዚህ ላይ በግንባታ ትምህርቶች አንደኛ ባህልና ጨዋነት እንዲኖረው ከአመጋገብ ጀምሮ አለባበስ፣ አረማመድ፣ አነጋገር እንዲያውቁ አድርገናል። ሁለተኛ ህገ መንግስቱን በጥልቀት እንዲረዱ፣ ሶስተኛ ወታደራዊ ዲሲፕሊን እሱን ጭምር እንዲረዱ የማድረግ ስራ ሰርተናል ማለት ነው።
Namni loltuu ta'ee naamusa qabaata. Naamusni sun akka jiraatu, ciminni sun akka jiraatu, waan xixinnaadhaan bitaa mirgaa akka hin jenne.
የሰራዊት ስልጠና የወሰደ ሰው ጥሩ ስነ ምግባር ይላበሳል። ተማሪዎች ጥንካሬ እንዲኖራቸው፣ በትንሽ ነገር እንዳይታለሉ፣ የሕዝብ ፍቅር በውስጣቸው እንዲያድር፣ ሀገርን ለማገልገል የጽኑ እንዲሆን ስልጠና ተሰጥቷል። አሁን ስልጠናውን የወሰዱ በጣም ትንሽ ልጆች ከ13 እስከ 15 ዓመት ዕድሜ ያላቸው ናቸው። ሲጨርሱ ልዩ ሰው ሆነው ይወጣሉ።
Kana keessatti leenjii kana fudhachaatii jiru aduu ba'an namoota addaati.
ሲያበረታቱን፣ ሞራል ሲያስወጡን ምን እያሉ ነው የሚያስወጡን? እዚህ ያለው አንድነት ነው፣ እዚህ ያለው ፍቅር ነው እና በፍቅር በአንድነት ደግሞ ለሀገር መቆም እንደሚቻል መረዳት ያለው እዚህ።
ትልቁ የተማሩት ነገር ሌላ leadership ን ተምረዋል። በየጋንታቸው እርስ በርስ መቆጣጠር፣ በየሻምበላቸው ማን ቀረ፣ ለምንድን ነው የቀረ፣ የሰፈር በሽተኛ ማን ነው፣ ቀሪ ማን ነው፣ እንደ አጠቃላይ ከ485 ተማሪ ስንት ተማሪ ቀረ የሚለውን ለዋናው ሻምበሉ ያቀርባሉ። ዋናው ሻምበሉ ከትምህርት ቤቱ ጋር በመሆን reality ውን መጠው በአካል የታመመ ተማሪ ካለ ወደ ሆስፒታል እንዲሄድ ወይ ደግሞ ፈርቶ ከሆነ ደግሞ ለዛ psychologically treat ማድረግ እና እንደዚህ አይነት ስራዎች እየተሰሩ ነበረ።
እነዚህ ተማሪዎች በቃ ለአገር የሚጠቅሙ ናቸው፣ ልጆቻችን ናቸው። ትልቅ ደረጃ እንዲደርሱ እንፈልጋለን። ዲሲፕሊን ደግሞ የምትማር ወታደር ቤት ነው። ወታደር ቤት የራሱ የሆነ ዲሲፕሊን አለው። ሲመገቡ ተሰልፎ ነው አሁን የሚመገቡት። ሲተኙ በተሰጣቸው ቦታ ነው የሚተኙት። ሲራመዱ እንዳልኳቸው ነው። የነበራቸው ጸጉር፣ ወንዶች አሁን የነበራቸው ጸጉራቸው የተለያየ ነበር ጸጉራቸው ከተማ ውስጥ የለመዱት ማለት ነው። አሁን እዚህ ከመጡ በኋላ ግን ሁሉም አንድ አይነት የጸጉር አከራከም ነው ማለት ነው። አንዱ ዲሲፕሊን ነው። አንድ አይነት ልብስ ነው የሚለብሱት፣ ቱታ ነው የሚለብሱት፣ ክስክስ ነው የሚለብሱት። ስለዚህ all ሁልጊዜ ስለ አንድነት ብቻ ነው የሚረዱ፣ ልዩነት የለም ካለባበሳቸው ጀምሮና ጥሩ ግንዛቤ ፈጥረዋል። አገራችንም በቃ ትልቅ ቀጣይም ልጆች ሌላዎቹም እንደዚህ እየገቡ እየተማሩ ቢወጡ በትምህርት ቤት ውስጥ ትልቅ እንትን ይፈጠራል ብዬ አስባለሁ ማለት ትልቅ አስተሳሰቦች ይፈጠራሉ ብዬ አስባለሁ ማለት ነው።
Military ውስጥ እውቀት እንደሌለ ወይ ደግሞ የእውቀት ምንጭ እንደሆነ አያውቁም አብዛኛው ሰው ማለት ነው። ግን ያደጉ ሀገራት ላይ ስንሄድ አብዛኛው እውቀት የሚገኘው ሁሉም ሳይንስ እዛ አለ ማለት ነው። ሁሉም ሳይንስ እዛ አለ። እኔ በዛ ነው የሚያምነው። የሁሉም ሀገራት እንትኖችን አነባለሁ search አድርጌ። ከዛ 2008 ላይ ኦልማ እየተማርኩ እያለን እንደ ጉብኝት መተን ነበረ ማለት ነው። አየር ኃይልን ጎብኝተን ነበረ። ያኔ ነበረ ሀሳቤ በጣም develop የሆነ ማለት ነው እዛ ለመግባት። እና ያኔ የወሰንኩት ውሳኔ እስከ 2012 ጸንቶ 2012 ላይ 2013 ላይ እዛ መግባት ችያለሁ ማለት ነው።
Ijoolleen kun Itoophiyaa keessatti duwwaa hedduun ta'in ijoollee addunyaa irratti dorgoman. Akkuma beektan kanaan dura warri deeman digirii tokkoffaarraa PhD warra kennaniif jiru biyya alaatiitti Ameerikaatti.
እነዚህ ልጆች በኢትዮጵያ ብቻ ሳይሆን በዓለም ላይ የሚወዳደሩ ባለብሩህ አእምሮ ልጆች ናቸው። ከዚህ የወጡትም በተለያዩ ሀገራት ዶክተሬት እየተማሩ ነው። በ scholarship አሜሪካ፣ ደቡብ ኮሪያ፣ ዱባይ፣ ጣሊያን የላክናቸው በርካታ ናቸው። እዛም ሂደው አላሳፈሩንም። ሁሉም አንደኛ ነጥብ እያመጡ ነው። እንደ ሌሎቹ ማህበራዊ ሚዲያ ላይ አይታዩም። ጊዜያቸውን በአግባቡ ይጠቀማሉ። ይህ ዲስፕሊን ነው። የሰራዊት ስልጠና ይህንን የበለጠ ያዳብርላቸዋል።
Naamusni kun akka cimuu fi loltummaan kun immoo tan itti dabala.
More ደግሞ እነዚህ ልጆች ዲስፕሊን ያደርጋል። ይሄን ማግኘት ዲስፕሊን እንደሆነ ዲስፕሊን ማለት ዛሬ ይሄን ነገር ለሆነ ነገር ዲስፕሊን ከሆኑ ይህ ሁል ጊዜ ጥሩ habit develop ያደርጋሉ። ያ habit ደግሞ ዛሬ ብቻ የሚያደርጉት ሳይሆን ሁሌም ያደርግ habited ሲሆን always በቃ ሁሌም የምታደርግ ተደጋግሞ የሚደረግ ነው እንጂ consistent ይሆናሉ። ለዛ ነገር consistent ነው። በቃ ቀጣይነት ያለው ስራ ነው የሚሰሩ። ይሄ ደግሞ እድገት ነው።
የሀገር ፍቅር ያለው ትውልድ የሰላም አምባሳደር ይሆናል። በስነ ምግባር የታነጸ በአካል የጠነከረ ትውልድን ለማፍራት የውትድርና ስልጠናዎች ሲሰጡ ቆይቷል። ሀገር ጠባቂ ትውልድ ለሉዓላዊነቷና ለክብሯ ግንባር ቀደም ሆኖ የሚሰለፍ ወጣት ተፈጥረዋል። ይህንን እድል ያገኙ ዜጎች ከማንም በፊት ሀገሬ ብለው መስዋዕትነትን ከፍለዋል። ከዚህ ባሻገር በምጣኔ ሀብቷ ቀና ያለች ሀገርን ለመፍጠር በመማር ላይ ያለው ትውልድ መሰል ስልጠናዎችን እንዲያገኝ ጥረቶች ተጀምረዋል። የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤትም የነገ ሀገር መሪን ለማፍራት ሀገሩን ማወቅ ይቀድማልና ለተማሪዎቹ የሚሰጠውን ስልጠና የዚሁ አንዱ አካል ነው።
ለሀገራቸው በደንብ እንዲያውቁ ሀገራችን ሰዎች የሚሉት በአየር ላይ ነው የምናፈሰው፣ ምድር ላይ እሱ አይደለም ተጨባጩ። እነዚህ ልጆች ነገ ሀገር ተረክበው ሀገር የሚመሩ ናቸው። ከዚህ ውስጥ ነው ሀገር የሚመራ ሰው የሚወጣ። ስለዚህ ኢትዮጵያ ምንድነች የምለውን ነገር ከዚሁ ግንዛቤ እንዲወስዱ ጠለቅ ብሎ ኢትዮጵያን ይዞ ሀገራችን በሰፊው እውቀት ኖሮት እያወቀ የሄደ በትምህርቱ ጎን ለጎን ተጨማሪ ሀገሩን ይወዳል፣ ይከባበራል፣ የሀገሩን ባህል ያስከብራል፣ ራሱም ያከብራል፣ ይተጋገዛል፣ ይቻቻላል። የመቻቻል ሁኔታ እዚህ ውስጥ አለ። ኢትዮጵያ ውስጥ በርካታ ብሔር ብሔረሰቦች የሚኖሩት በርካታ ሕዝብ የሚኖሩት አንዱ ከዚህ ነው፣ መቻቻል ስላለ ነው።
አንዱ push-up ውረድ ተብሎ ከወረድን በኋላ ሌላው የሚወድቅ ከሆነ ድጋሚ የሚያሰሩን ጊዜያት ነበሩ። ምክንያቱም አጠገባችን ያለ የወደቀን ሰው ጥለነው እንዳናልፍ ማለት ነው። እና በዚህ በአካል እንቅስቃሴ ውስጥ እንኳን mentally ያሳደጉን ነበረ። አንዱ ከአጠገባችን ሲወድቅ እንዴት support አድርገን ከኛ ጋር ማስኬድ እንደምንችል።
ሲቀጥል የሀገር ፍቅር ነው። በፊት ሰው ልጅ ለራሱ ጥቅም ነበር አብዛኛውን ጊዜ የሚኖረው፣ ግፋ ቢል የሚያገኘውን happiness ካልሆነም ደግሞ አብላጫውን የሚያገኘውን ከዛ ነገር የሚያገኘውን የገንዘብ መጠን እያየ ነበር ወደ ስራ field መረጣ እንኳን የሚገባው አብዛኛው ማለት ነው። አሁን ግን ወደ military ው ዓለም መተን ስናይ አሰልጣኞቻችን ሰልጥነው ህይወታቸውን እነሱ ብቻ ሳይሆኑ normally በ military ዓለም ውስጥ ያሉ ሰዎች ምን ያህል ህይወታቸውን ለሀገራቸው ሊሰዉ ፈቃደኛ እንደሆኑ ስናይ እኛም እስቲ ባለንበት መስክ እንደነሱ እንኳን ባይሆን ማለት ነው ሀገር ለሀገራችን ሀገራችን እንደምንወድ ማሳየት መቻል አለብንና ያንን ማድረግ የምንችለው ግዴታ military field ውስጥ በገባ ሳይሆን ባለንበት field ውስጥ የሀገር ፍቅራችንን በስራችን ውጤት ማሳየት እንደምንችል ተምረናል።
እነሱ ጋር ሁሉም ነገር ስርዓት አለው። ከአረማመድ ጀምሮ ምግብ አበላል፣ ሰላምታ አሰጣጥ ሁሉ የራሱ የሆነ አካሄድ አለው። ይህ ልዩ ያደርጋቸዋል። ስኬታቸው ከስነ ምግባራቸው ይቀዳል። የጥበብ መነሻ፣ የአሸናፊነት መዳረሻ።
ያው ብዙ ዙር አሰልጥኛለሁ። በማሰልጠኝ ህይወት ውስጥ ነው የኖርኩት። እነዚህ መጥተው ማለት ነው 3 ቀን አልፈጀባቸውም። በቃ ውትድርናን ማወቅና system ውስጥ መግባት 3 ቀን አልፈጀባቸውም ማለት ነው። በጣም system ውስጥ ነው ቶሎ የገቡልና አንደኛ ፍላጎት ነበራቸውና እዚህም ያለው አስተማሪ ያው ተንከባክቦ እንደ ልጅ እየቀረበ እያነጋገራቸው በ team በጋንታ አስተማሪዎችን መድበን ይቆጣጠራል። ከጠዋት ስፖርት ጀምሮ አልጋቸውን፣ ጽዳታቸውን፣ ምግብናቸውን አሰልፎ ነው የሚገባው። አሁን ተሰልፎ መመገብ የሚባለው ላይ አያውቁትም ነበር። አሁን ግን ተሰልፎ ነው ምግብናን የሚመገቡት ማለት ነው።
ከጅምሩ ከመነሻ ከትንሿ የሰው ልጅ ከእንቅልፉ ተነስቶ አልጋውን እንዴት ማንጠፍ እንዳለበት፣ ምግብ እንዴት መመገብ እንዳለበት፣ ሰውን እንዴት ማስቀደም እንዳለበት እንደዚህ አይነት ስልጠናዎች ነው ሲሰጡን የነበረው። ሌላ ምንም ይሄ ጦር ምናምን አይደለ። ያው ብንሄድም ችግር አለው ነገር ነው የምንሞተው፣ ግን ይህን ያህልም የገፋ አልነበረም እንደታሰበው ማለት ነው። So ይህንን ዲሲፕሊን የሰው ልጅ ቢወስድ ይጠቀማል፣ ለራሱም ይጠቅማል፣ ለማህበረሰቡም፣ ለቤተሰቡም፣ ለሀገርም ይጠቅማል ማለት ነው። በተለይ ደግሞ ለተማሪዎች።
ይሄ ክላሳቸው ሲገቡ ዶርማቸው ውስጥ ምን አይነት ባህሪ ነው መኖር? እነዚህ ህጻናት ተያይዞ ነው የሚያድጉ፣ ተቻችሎ ነው የሚያድጉ። ሀገራቸውን ይወዳሉ ከሚገባ በላይ። ስለ ሀገራቸው ስለ ባንዲራ በደንብ አውቋል። እዚህ ስልጠናውን በሚወስዱበት ሰዓት dorm ሲተኙ አብሮ ይተጋገዛሉ። አንዱ ሲታመም አንዱን ያግዛል፣ ይከባበራሉ፣ አብሮ ያድጋሉ። ስለ ሀገራቸውም ይዞ ነው የሚያድጉ። ነገ ምርጥ አብራሪ፣ ምርጥ ቴክኒሻን ለአየር መንገድም ለአየር ኃይልም ከነዚህ ልጆች ነው የምናገኛቸውና ሀገር ዜጋን የሚያገለግሉ ዜጋን ስለሆኑ ነገ ሀገርን የሚያገለግሉ ከመሆናቸው የተነሳ ጥሩ ስልጠና ነው የወሰዱ ብዬ እወስዳለሁ። ራሳቸው የሚመሰክሩ ናቸው እና ሌሎች ትምህርት ቤቶችም ሌሎችም አይነት እንደዚህ አይነት ነገሮች ካሉ ቢመጡና ቢሰለጥኑ ቢቀጥሉ።
ለምሳሌ አሉ። መጀመሪያ የመከላከያ የሰራዊቱ መዝሙር አለ። እንዲሁም እርስ በእርስ የምንነቃቃበት በርታ የምንባባልበት የተለያዩ መዝሙሮች አሉ።
ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ብር ኢትዮጵያ፣ በደም አሻራ ሻትመው ህዝቦች ለሰጡን አደራ ለህገ መንግስታችን ክብር ታጥቀን ቆመናል በጋራ።
በሕይወት ውስጥ ለሚያጋጥማቸው ውጣ ውረዶች እጅ ሳይሰጡ የተጉ፣ እንቅልፍ እያማራቸው ተነስተው የማለዳውን ቅዝቃዜና ብርድ ተፋልመው ጸንቶ የቆሙ ለድል መብቃታቸው አይቀሬ ነው። በተቃራኒው ደግሞ ሰነፎች ወደ ኋላ መቅረታቸው አይቀርም። ለመውደቅና መነሳት፣ ለፍርሃትና ድካም ቦታ የሌላቸው ተፋላሚዎች ዛሬ ላይ ሆነው ነገያቸውን ያበጃሉ።
እኛ አዳሪ ተማሪ እንደመሆናችን መጠን በሁሉ ነገር ተቀርጸን ማለፍ አለብን። በሁሉም ነገር ታንጸን ማለፍ አለብን። በማንኛውም ስራ ዘርፍ በሚታይበት ጊዜ ያለ ዲሲፕሊን ያለ ስነ ምግባር ምንም ነገር ሊያመጣ አይችልም። ለምሳሌ ዶክተር ሆናለሁ ቢል፣ ሳይንቲስት ሆናለሁ ቢል፣ programmer ወይም ደግሞ ስለነ IT ነገሮችን አጠናለሁ ቢል ዲሲፕሊን ከሌለው ባዶ ነው። ነገሮችን በዜሮ እንደማባዛት ነው። ሁለተኛው ደግሞ የሀገር ፍቅር ነው። አንድ ሰው ሀገሩን ህዝቡን ካልወደደ ምንም ነገር ሊያመጣ አይችልም። ምክንያቱም ሀገሩን እየጠላ ያሳደገውን ህብረተሰብ እየረሳ አንድ ነገር አደርጋለሁ ቢል ነገሩ ባዶ ነው የሚሆንበት።
Ani waggaa 19tan loltuu ta'e. Loltummaan sun yeroo dheeraa na wajjin turee jira.
እኔ በ19 ዓመቴ ነው ሰራዊት የሆንኩኝ። ለረጅም ዓመታትም በዚያ ውስጥ አሳልፌያለሁ። አንድ የመከላከያ ባህሪ ከተላበስክ ህይወቱ በሙሉ በዛ ዲስፕሊን ትመራለህ። ሁለት ሴት ልጆቼም ዩኒቨርሲቲ ሳይገቡ በፊት ብላቴ ልኬያቸው ለ3 ወር ስልጠና ወስደዋል። አሁን ሁለቱም ትልቅ ደረጃ ላይ ናቸው። በስነ ምግባር ምስጉን ናቸው። እነዚህ ተማሪዎችም ልክ እንደ ልጆቼ ነው የማያቸው። ሀገሪቱን የሚረከቡ ናቸው።
Ijoollee kanas akkasitti ilaala. Akka ijoollee kootiitti ilaala. Warra biyya kana gara fuulduraatti qabatanii deeman godhee ilaala.
የራስ ሀገር ክብርና ጌጥ ናት። ለዚህ ሲባል ሚሊዮኖች ሕይወታቸውን ገብረው እዚህ አድርሰዋታል። ዓለም እየዘመነች በሄደች ቁጥር ከሚመጡ አዳዲስ ቴክኖሎጂዎች ጋር እኩል የሚራመዱ አዲስ ትውልድ መፍጠር ግድ ይላል። በዘመናዊ ትምህርት የተቀረጹ ብቻ ሳይሆኑ ችግርን በሚገባ ተረድተው የሕይወት ፈተናን ለማለፍ ዛሬ ላይ እነሱን ማዘጋጀት አስፈላጊ በመሆኑ የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ተማሪዎቹን በዚህ መልኩ እያዘጋጀ ነው።
የሀገር ፍቅር ከምንም በላይ ነው። ማለት የሰው ልጅ ለሰው ካልኖረ ለራሱ ብቻ ኖሮ ጸጥ ብሎ ማለት ዝም ብሎ ብቻውን እንደሚጓዝ ሰው ነው፣ መድረሻ እንደሌለው ሰው ማለት ነው። ለዚህ እኔ አድጌ የሆነ ደረጃ ላይ ደርሼ ከዛ ዞር ስል ህዝቤ ኋላ ላይ የሚታየኝ ከሆነ ምንም ጥቅም የለውም። ምክንያቱም ብቻዬን መኖር አልችልም። ለዚህ ኢትዮጵያ ሲባል በአንድነት ነው። ኢትዮጵያ ሲባል በፍቅር ነው። የሀገር ፍቅር ከዚህ እንደሚጀምር ተምረናል ማለት ነው።
በፊት በራሴ መንገድ ማየው እንደ ማንኛውም ሰው ራሴን benefit ነበር። አሁን ግን ሀገር ማስቀደም እንዳለብኝ ተምሬያለሁ። ማለት ለሀገሬ benefit ማድረግ እንዳለብኝ አንድ ነገር የምሰራውን ስራ ማለት ነው ለሀገሬም ጭምር እንደሆነ ተረድቻለሁ እና mayor መሆን ስለምፈልግ ያገናኘዋል ከዛ መስክ ጋር ማለት ነው። እና ያ mayor መሆን ራሴ ከማገኘው benefit ይልቅ ህዝቡንም benefit ማድረግ መቻል እንዲሁም ደግሞ ለሀገር መጥቀም መቻልንም ተምሬበታለሁ።
እኛ ዝግጅታችን ለዛሬ አይደለም። ዓለም ኢትዮጵያ እያደገች እና ተስፋ ያላት ሀገር ናት። እኛ የተወሰነ ነው የምንኖረው። Almost ግማሹ ነው ይሄደናል። ይህን ኢትዮጵያን የሚመሩት እነዚህ ናቸው። ትውልድ ላይ መስራት መቻል አለብን። ትውልድ ላይ ካልሰራን ክሳራ ነው የሚሆነው። ስለዚህ የምንፈልጋት ኢትዮጵያ ዛሬ አለማወቅ ነው ችግራችን፣ ድንቁርና ነው ችግራችን። ዛሬ በየመንደሩ የሚያባላን በመንደር ጎበዝ አለቃ እንትን ብለን የምንባላው የድንቁርና የኋላ ቀርነት ምልክት ነው። So ከዚህ አስተሳሰብ የጸዳ ሙሉ የሆነ ቀጣይ ኢትዮጵያን ሊመራ የሚችል የምሁር አዋቂ ሀገር አጥፊ ሳይሆን ሀገሩን ከችግር የሚያወጣ ትጉ የሆነ ዜጋ ለመፍጠር ታስቦ የተደረገ ነው።
አስፈሪ የሚመስሉ እነዚያ ቀናቶች፣ የማያልፍ የሚመስል ዝለትና ድካም አሁን አልፈዋል። ዛሬ አዲስ ምዕራፍ ጅማሮ ቀን ናት። የአዲስ ተስፋ፣ አዲስ የአሸናፊነት ቀን።
ታሪክ ልንሰራ ህዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን። ኢትዮጵያ
Kanaa ol wanni nama gammachiisu waan tokko hin jiru.
ከዚህ በላይ የሚያስደስት ምንም የለም። ትውልድ ይቀጥላል። ትውልድ ላይ የሚሰራ ስራም በየቀኑ እየከፈለን ይሄዳል።
Guyyaa guyyaadhaan mul'achaa deema.
በየትኛውም library የማይገኝ፣ በየትኛው ገበያ ላይ የሌለ መጽሐፍ የሆኑ በጣም ትልቅ ተሞክሮ ያላቸውን ሰዎችን አግኝተዋል። ልምዳቸውም ለልጆቹ አካፍለዋል። ልጆቹ ደግሞ ያንን ነገር ወስዶ የነገ ህይወታቸውን በዛ ደረጃ shape ለማድረግ የሚሄዱ ልጆች ናቸው። ይሄ ሙሉ ሰው ያረጋል። የምንፈልጋትን ኢትዮጵያ ያረጋል።
በዚህ መልኩ ተማሪዎችን አሰልጥነው በማብቃት በስነ ምግባር የታነጹ ትውልድ አፍርተው በቴክኖሎጂ ዘምነው ፈጣን እድገት እያስመዘገቡ ያሉ ሀገራት ብዙ ናቸው። ይህ በኢትዮጵያ ያልተለመደ ቢሆንም የኦሮሚያ ልማት ማህበር የነገ ሀገር ተረካቢ ትውልድን በዚህ መልኩ በማዘጋጀት የተሳካ ስራ እየሰራ ይገኛል። ትውልድን መገንባት ሀገርን መገንባት።
የምፈልገው ነገር ይሄ ስልጠና ለሁሉም ተማሪዎች መድረስ እንዲችል ነው። ምክንያቱም እኛ ተማርነው የምለውን ያህል ትምህርት ከዛም በላይ መማር ይችላሉ። እኛ አንድ ወር ነው የተሰጠን፣ ያው ቢጨመርም ደስ ይለናል። ግን ከዛ አንድ ወር በላይም ሆኖ ከዛም ወይም ከዛም በላይ ሆኖ ማለት ነው ይህንን ስልጠና መውሰድ ቢችሉ ሁሉም ሰው በሆነ መልኩ benefit ማድረግ ይችላል ማለት ነው። እና አንድ ተማሪ አሁን እኛ ተምረን ስንገባ ለሆነ ለቤተሰቦቻችን፣ ለታናናሾቻችን ወይ ለታላላቆቻችን የምንናገረው የሆነ ነገር አለ፣ የምናሳያቸው የሆነ ነገር አለና በዚህ መልኩ የሆነ ዲሲፕሊን እየተሰራጨ እየተሰራጨ መሄዱ አይቀርም።
ከዚህ በፊት አልተለመደም። እኔ እንደማውቀው ከሆነ South Korea ውስጥ ነው ያለው። ተማሪዎች ሲጨርሱ ቀጥታ ወደ military ስልጠና ገብተው የ military ህይወት አይተው መውጣት ግዴታ ነበር። ከዚህ በኋላ ያለው ቀጣይ ትውልድ ይሄ ፖሊሲ የሚቀጥል ከሆነ ሁሉም ያውቃል። የሆነ ሰዓት ላይ በትምህርት ዓለም ውስጥ የሆነ ሰዓት መጥቶ የ military ስልጠና እንደሚወስድ ያውቃል። እና እኔ የምመክረው በዚች አንድ ወር ያሳለፍኩት ህይወት እንደውም ጥሩ ህይወት ነው።
ይህ ነገር በሀገር አቀፍ ዙሪያ ቢስፋፋ፣ እንደዚሁም ደግሞ ይሄ ነገር ከተስፋፋ ሀገራችን ብቁ የሆነ ትውልድ እየኖራት ይሄዳል ብዬ አስባለሁ። ለዚህ እኛ ብቻ ሳንሆን ሌሎቹም ከአዳሪ ትምህርት ቤት ውጭ ያሉ ሰዎች መጥተው ይሄንን challenge ቢጋሩ፣ ቢያዩ።
እኔ የምለው ሁሉም ዜጋ ማለት ነው፣ ሁሉም ዜጋ ውትድርናን ማየት አለበት ማለት ነው። ለምንድነው ማየት ያለበት? ከመዋጋት በዘለለ አንደኛ ወታደር ምን እንደሆነ እንዲረዱ ያደርጋል። አሁን እኛም ስንለያቸው ይሰማናል፣ በጣም ነው የሚሰማን። ማለት እንደ ልጅ እና እንደ አባት ሆነን ነው ያስለጠናቸው የነበረውና እነዚህ አሁን ሲለዩ ራሱ እኛ አሁን አስተማሪው በጣም እየተከፋ ነው ያለው ማለት ነው።
ኦሮሚያ ልማት ማህበር እንደ አንድ ተሞክሮ ማዕከል ይህን ነገር አምጥቷል። የ boarding school የፌዴራል መንግስት ወደ 50 boarding school ለመስራት አቅዷል። በጣም ደስ ብሎናል። የኦሮሚያ ልማት ማህበር ለዚህ ግንባር ቀደም አርአያ የሆነ ልማት ማህበር ነው። ይህም በ boarding school ጥሩ ልምድ አለን። አሁን ያመጣነው ይሄንን ነገር ደግሞ ወስዶ መንግስት ይሄን የሁሉም ዜጋ በዚህ በ200፣ በ300፣ በ500 ተማሪ ይሄ ሀገር ሙሉ የፈለግነው ነገር ይሆናል ማለት አይደለም። መስፋት መቻል አለበት። ሁሉም በተለይ ወይ ወደ ዩኒቨርሲቲ ሲገባ ወይ ደግሞ ዩኒቨርሲቲ ከወጣ በኋላ ወደ ስራ ሳይሄድ ይሄን ነገር ውስጥ ቢያልፍ ምርጥ አገልጋይ ይሆናል።
Nuyi qabeenya qabna. Lafti keenya qabeenya guddaa qabdi. Haalli keenya guddaadha. Warra kadhachuu qabnu miti.
ሀገራችን ትልቅ ሀብት አላት። በመሬት በተፈጥሮ ሀብት የበለጸገች ናት። ልመና ይብቃ። ሀገር ጥለን ወጥተን ሌላ ሀገር የምንገነባ ዜጎች መሆን ይብቃ። እስካሁን ሁለንተናዊ ለውጥ የሚያመጣ ትምህርት ባለመውሰዳችን ድህነት ውስጥ ነበርን። ትውልድን በሀገር ፍቅርና በትምህርት ከገነባን እንለወጣለን። የዛሬ ጥረታችንን ፍሬ ነገ እናያለን።
Boru argina maalummaa isaa.